ሰበር መረጃ፣ የህወሓቱ የጦር መሪ በራያ ግንባር ላይ ተገደለ። የወያኔ ሰዎች እስከ ትናንትናው ድረስ ለ3 ቀናት ያደረጉት ምስጢራዊ ስብሰባ ተጋለጠ። ዝርዝሩን ወደ ኋላ የምናስደምጣችሁ ይሆናል። አሜሪካ ሱዳንን አስጠነቀቀች። በምን ጉዳይ አስጠነቀቀች የሚለውንም በስፋት ይዘነዋል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ የምናስደምጣችሁ ይሆናል። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe አድርገው በየቀኑ ወቅታዊና አዳዲስ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ፣ እንዲሁም ቪዲዮውን like በማድረግ ይጀምሩ እያልኩ ወደ መረጃዎቹ አለፍኩ። አሜሪካ ሱዳንን አስጠነቀቀች። የሩሲያና የአሜሪካ ፍጥጫ አሁንም ቀጥሏል። አሜሪካ ሱዳን ለሩሲያ የጦር ሰፈር ብትፈቅድ መዘዙ ከባድ ይሆናልም ስትል አስጠንቅቃለች። እንደ ፈረንጆቹ አቆጣጠር በ2017 በአልበሺርና ፑቲን መካከል የሁለትዮሽ ወታደራዊ ትብብር ስምምነት መፈረሙ የሚታወስ ነው። በሱዳን የአሜሪካ አምባሳደር ጆን ጎልፍሬ ሰሜን ምስራቅ አፍሪካዊቷ ሀገር ሱዳን በቀጣይ ባህር ዳርቻዋን ለሩሲያ የጦር ዳርቻ ብትፈቅድ መዘዙ ከባድ ይሆናል ሲሉ አስጠንቅቀዋል። አምባሳደር ጆን ጎልፍሬ ከፓያር ጋዜጣ ጋር ባደረጉት ቃለ ምልልስም ሩሲያ በቀይ ባህር ላይ የጦር ሰፈር ለመስራት እንደፈለገችም እንደ ፈረንጆቹ አቆጣጠር በ2017 ከስልጣን ከተወገዱት ከፕሬዝዳንት ኦማር አልበሺር ጋር የተፈራረሙትን ስምምነት ተግባራዊ ለማድረግ እየጣረች ነው የሚሉ አንዳንድ ሪፖርቶች አሉ ተብሏል። ሁሉም ሀገሮች በየትኛውም ሀገር ጋር አጋር መሆን እንደሚችሉ የመወሰን ሉዓላዊነት መብት ቢኖራቸውም አንዳንድ ምርጫዎች ግን መዘዝ ሊያስከትሉ ይችላሉ ሲል አምባሳደሩ ተናግረዋል። አምባሳደሩ ይህም የሚሆን ከሆነ ሱዳን ከዓለም አቀፉ ማህበረሰብ የሚነጥልና የሀገሪቱን ጥቅም የሚጎዳ ይሆናል ብለዋል። በጎብዬ ዙሪያ አንድ የህወሓት የጦር መሪ እርምጃ ተወስዶበታል። በህወሓት የጥምር ጦሩን ግስጋሴ ለመግታት ቢሞክርም አልተሳካለትም። ይህችን ክፍተት ተጠቅመው የህወሓት ታጣቂዎች የተነጠቁት የበላልጎ ተራራን መልሰው ለመያዝ ትናንት ምሽት ከፍተኛ ትንቅንቅ አድርገዋል። በዚህ በተጨማሪም ከዞብል ወደ ጎብዬ ትናንትና ተጨማሪ ኃይል አስገብቶ የነበረ ቢሆንም አብዛኛው በሜካናይዝድ ጦሩ ተመክቶበታል። በዚህም ሰዓት በዱር ለበስ በኩል በአሲላምባ ተራራ እንዲሁም ባለፈው ዓመት ጥሰውት በሄዱት የከረበታይ ምሽግ ውስጥ ሆነው ውጊያ እያደረጉም ይገኛሉ። የጁንታው ሚስጥራዊ ስብሰባም ተጋለጠ። የወያኔ ሰዎች እስከ ትናንትናው ድረስ ለ3 ቀናት ያደረጉት ሚስጥራዊ ስብሰባ በፕሮፓጋንዳና በዲፕሎማሲ መስክ ውሸትን በማራባት ጥርሳቸውን ነክሰው ለመስራት በአዲስ መልክ መስማማታቸውንም መረጃዎች ገልጸዋል። ስራውን ለማከናወን ለዲያስፖራ ደጋፊዎቻቸውና ለፕሮፓጋንዳው ማሽኖቻቸው ትዕዛዝም አስተላልፈዋል። ትዕዛዙም አንደኛ፣ የወያኔ ታጣቂ በተመለከተ የትግራይ ሰራዊት ድል እያደረገ መሆኑን የሚገልጽ ዘገባውን በማህበራዊ ሚዲያዎችና በመገናኛ ብዙሃን በስፋት ማሰራጨት ያስፈልጋል። የትግራይ ሰራዊት በሁሉም አካባቢዎች የኢትዮጵያንና የኤርትራን ሰራዊትን እያጠቃ መሆኑን መግለጽ ይገባል ይላል። የመጀመሪያው። በዚህም እስከ አሁን ድረስ በሚያስቅ መልኩ ከደመሰሱት ክፍለ ጦሮች በላይ የገዘፈ ቁጥር ይዘው እንደሚመጡም ይጠበቃል። ትናንትና ቶሩምባው ጌታቸው ረዳ የኤርትራ ጦር በሌለበት የኤርትራን አምስት ክፍለ ጦሮች ደመሰስን በማለት ያወራው አስቂኝ ቀልድ የዚህ እቅዳቸው አካልም እንደሆነ ተገልጿል። ወያኔ በተለያዩ ግንባሮች የሞቱ ታጣቂዎቹን በሲኖትራክ እየጫነ ወደ መቀሌ መውሰዱም ይታወቃል። የእነዚህን ሟቾች ልብስ ቀደም ሲል አዘጋጅቶ በነበረው የመከላከያ ሰራዊት ልብስ በመቀየር የገደላቸው ናቸው በሚል እንዲዘገብ ትዕዛዝም አስተላልፏል። እንዲሁም እነዚህን ሟቾች በሌላ ልብስ በራሳቸው አልባሳት መንደር ውስጥ በመቅረጽ በትግራይ ሕዝብ ላይ ጄኖሳይድ ተፈጽሟል የሚል ፕሮፓጋንዳም እንዲሰራ አዘዋል። ሁለተኛ፣ ኤርትራን በተመለከተ እንደማውቀው ጁንታው ኤርትራን በመተኮስ ዓለም አቀፍ ትኩረትን ለማግኘት አክሏል። ሆኖም ኤርትራ የኢትዮጵያን መንግስትና ሕዝብ በማክበር ወደ ግጭት አንገባም በማለት ስትገልጽ ቆይታለች። ጁንታው ግን የመንግስታቱን ድርጅት ሰላም አስከባሪን እንዲያስገባ የኤርትራ ጦር በትግራይ ክልል ህዝብ ላይ ጄኖሳይድ መፈጸሙን የሚያሳይ ዘገባዎችን በስፋት እንዲሰሩ ወስኗል። በዚህም የኤርትራ መከላከያ ሰራዊት ልብስ የለበሱ ታጣቂዎችን እንዲሁም ስደተኛ ካምፕ ውስጥ የነበሩ ኤርትራውያንን እንዲጠቀም አሳስቧል። የኤርትራ ጦር ትግራይ ውስጥ ገብቶ ህዝብን እንደገደለ፣ ብዙዎችንም እንደደፈረ፣ በአውሮፕላን ንጹሃኖችንም እንደገደለና በመደብደብ ጄኖሳይድም እንደፈጸመ ወዘተ የሚያሳዩ ቪዲዮዎችን እንዲሰሩም አዟል። ዓለም አቀፉ ማህበረሰብ ሰላም አስከባሪ ማስገባት እንዳለበትም ጥያቄ እንዲቀርብም ለፕሮፓጋንዳ ማሽኖቹ ትዕዛዝን ማስተላለፉም መረጃው አጋልጧል። በትናንትናው ዕለት በወያኔ ቴሌቪዥን የቀረበው የኤርትራ የጦር ጀት በአዲዳሮ ከተማ ንጹሐንን በመጨፍጨፉ የሚለው ቅጥፈት የፕሮፓጋንዳቸው አንዱ አካል ነው። በታሪክ እንደምናውቀው ወያኔ በራሱ ከባድ መሳሪያዎች እናም ተቀጣጣይ ፈንጂዎችን በመወርወር በራሱ ሰዎች ላይ የኤርትራንና የኢትዮጵያን ኃይሎች ለመወንጀል ይጠቀምበት እንደነበርም ይታወቃል። የኤርትራ መንግስትን ከወያኔ በሚደርስበት ተደጋጋሚ ትንኮሳ ራሱን የመከላከል መብት ቢኖረውም እስካሁን ድረስ ግን የኢትዮጵያን ሉዓላዊነት ማክበር ድንበር አልፎ በዚህ ውጊያ ቀጥተኛ ተሳታፊ አለመሆኑን ሲገልጽ ሰንብቷል። እርግጥ ጦርነቱ በኢትዮጵያና በሀገረ ከጂው ወያኔ መካከል ብቻ የተደረገና የሚደረግ ነው። ወያኔ ግን ከሞቱ ለመዳን ዓለም አቀፉን ማህበረሰብ ሰላም አስከባሪ እያስገባ የኤርትራን ስምና ጄኖሳይድ የሚለውን ተረቱን ተደጋጋሚ እያራገበ ይገኛል። ሰሞኑንም የውሸቱ ተጠናክሮ እንደሚቀጥል ትዕዛዝም አስተላልፏል። ይህም የወያኔ ቅጥፈት ሙሉ ኢትዮጵያዊ እየተከታተለ በማጋለጥ ጁንታውን ለመቅበር የሚደረገውን ጥረት ማገዝ ይኖርበታል። በሌላ መረጃ አሜሪካ አሁንም ህወሓትን ከመደገፍ አልተቆጠበችም። የአሜሪካው ማክሳር ቴክኖሎጂ ኩባንያ ዛሬም ህወሓት በሳተላይት ፎቶ እየደገፈች ነው። ምዕራባውያኑ ደርግን ከጨዋታ ውጪ ለማድረግ ከሰማይ የደርግ የጦር መከላከያ ያለበትን አካባቢ በሙሉ በረቀቀ የሳተላይት ቴክኖሎጂ ፎቶ በማንሳት ለህወሓት ፎቶ በመላክ፣ ምድር ደግሞ በሱዳን በኩል እንደ ልብ የጦር መሳሪያ በማስገባት ህወሓትን እየረዱ ነበር። አሁን ግን በኢትዮጵያ ባለው የግጭት ምድር ድጋፍ ማድረጊያ በሮች በሙሉ ዝግ በመሆናቸው ከሰማዩ በሳተላይት ፎቶ እያነሱ ትልቅ እገዛ እያደረጉለት ነውም ተብሏል። ባለፈው እንደዚህ እያገዙ አፍንጫችን ስር አድርሰውት እንደነበር ይታወቃል። በድንገት ግን ምጣድ ላይ የጣሉት ቆሎ ሆኖም ተቃጥሎባቸው ነበር። ደግሞ አሁን ሁለተኛ እድላቸውን እየሞከሩ ነው። ሁለተኛው እድላቸው አሁንም ምጣድ ላይ የጣሉት ቆሎ የህወሓት ቆሎ እያረረባቸው እየተቃጠለባቸው መሆኑን የሚያሳዩ መረጃዎች እየወጡ ይገኛሉ። ለዚህም ማሳያ የሆነው በመጀመሪያው ዙር በድብቅና በጭምጭምታ ደረጃ ስንሰማው የነበረው የሳተላይት ፎቶ እገዛ አሁን ላይ ግን ይፋ ማድረግ መጀመራቸው ነው። ይህንን የሳተላይት ፎቶ እገዛ እያደረጉ ያለው መቀመጫቸውን ኮሎራዶ አሜሪካ ያደረገው ማክሳር ቴክኖሎጂ ኩባንያ ነው። ኩባንያው በሳተላይት የተለያዩ አካባቢዎችን ፎቶ በማንሳት ለህወሓት እያሰራጨ ይገኛል። በዚህም የኤርትራና የኢትዮጵያን የጦር እንቅስቃሴ ፎቶ በማንሳት ነው ለህወሓት እየሰጠ የሚገኘው። አሜሪካ አሁንም ህወሓትን ከማገዝ አልተቆጠበችም፣ እጇንም አላነሳችም የምንለውም በዚሁ ምክንያት ነው። ተመልካቾቻችን፣ ለሰዓቱ የነበሩን የሰዓቱ መረጃዎች እነዚህን ይመስሉ ነበር። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ሰላም ቆዩ ያልኩ እኔ ከዚሁ ተሰናበትኩ።